ፕሪሚየር ሊጉ ተመልሷል። አርሰናል አሁንም ቢሆን አስፈሪ ቡድን መሆኑን አሳይቷል። ጥሩ ብቃቱን በማሳየት በሜዳው ወልቭስን 2-0 ማሸነፍ ችሏል። በጨዋታው ላይ ጥሩ ብቃታቸውን አሳይቷል። ቡካዮ ሳካ አሁንም ከአምና የቀጠለ የሚመስል ኮከብ ጎል አግቢነቱን ቀጥሏል። ጥሩ የሆነ ጎል ነው ያስቆጠረው። የቡካዮ ሳካ እንደ inverted winger ሳብ አድርጎ የሚያስቆጥራቸው ጎሎች ማን ተከላካይ ነው የሚያቆማቸው? እነዚህ ከባባድ ጥያቄዎች ናቸው። አሪያን ሮበንን የሚያስታውስ፣ ሪያድ ማሬዝን የሚያስታውስ አይነት ምቶችን ነው የሚያስቆጥረው። ገና 22 ዓመቱ ላይ የሚገኘው ቡካዮ ሳካ አንድ assist እና አንድ ጎል ማስቆጠር ችሏል በጨዋታው ላይ። ውድ አድማጮቻችን እንዴት አያችሁት ጨዋታውን? ጨዋታው ላይ የእናንተ ኮከብ ተጫዋች ማን ነው? ለእኔ ቡካዮ ሳካ ነበር። Like፣ share፣ comment፣ subscribe በማድረግ ጀምሩ። Subscribe ማድረጋችሁ ያስፈልገናል። ውድ አድማጮቻችን ጨዋታውንስ እንዴት አገኛችሁት? ኮከብ ተጫዋቻችሁ ማን ነው? Comment ላይ አስቀምጡልኝ። አርሰናል ጥሩ ብቃቱን ባሳየበት 2-0 ባሸነፈበት ጨዋታ ሁለት የተለያዩ አርሰናሎችን አይተናል ማለት ይቻላል። የመጀመሪያው አጋማሽ የተጫወተው ቡድን በጣም ጥሩ የሚባል ቡድን ነበር። በካይ ሃቨርትዝ እንግዲህ ቡካዮ ሳካ ያሻማለትን ኳስ ጥሩ አድርጎ ነው ማስቆጠር የቻለው። የአየር ላይ ኳስ ጥንካሬው የሚታወቅ ነው። ካይ ሃቨርትዝ በጣም በሚገርም ሁኔታ ነው ማስቆጠር የቻለው። ይህ ጥሩ የሚባል ነው። እንግዲህ በመጀመሪያው አጋማሽ የጆሴ ሳን እንግዲህ ወደፊት መውጣት ተከትሎ ጥሩ አድርጎ ነው ያስቆጠረው። በአየር ላይ አርሰናል ጥሩ የሚባል first half ማሳለፍ ችሏል ማለት ይቻላል። ቡካዮ ሳካ አምና እንግዲህ 47 ጨዋታዎችን በአርሰናል እንዲሁም ሰባት የዩሮ ጨዋታዎችን ተጫውቶ ቢመጣም ጥሩ ረፍት አርፎ የመጣ ይመስላል። ይሄ እንደ አምናው ደከም ያለ ሆኖ ሲጋፋ ወይም ደግሞ ተጫዋቾችን ሲያገኝ አላየነውም። ከዛ ይልቅ ተጫዋቾችን ለማለፍ ቶሎ sharp የሆነ ቡካዮ ሳካን አይተናል። ስለዚህ አንድ ለአንድ ግንኙነት ላይ ጠንካራ ሆኖ መጥቷል ማለት ይቻላል። ከአምናው በላይ ጥሩ ሆኖ መጥቷል ማለት ይቻላል። ስለዚህ የመጀመሪያውን assist ማድረግ፣ ጎል ማድረግ በመጀመሪያው ጨዋታ ብዙ ጨዋታ አምና ለተጫወተ ተጫዋች ጥሩ የሚባል ነው። አርቴታም ጥሩ ስራን ሰርቷል። At least 12 ደቂቃ ለሱ ረፍት ሰጥቶታል። ያ ደግሞ ጥሩ የሚባል ነው። እንግዲህ ለ78 ደቂቃ ያክል ሜዳው ላይ ነበር። ስለዚህ በሚቀጥሉ ጨዋታዎች አስፈላጊ ስለሆነ ጥሩ የሚባል ነው። የደስታ አገላለጹን ራሱ ቀይሯል። ምን ይደረጋል የሚል ነው የሚመስለው። ጆዲ ቤሊንጋም ወደ ላይ የሚያሳየውን እሱ ደግሞ ወደ ታች አድርጎ ነው ያሳየው። ጥሩ የሚባል ነው። በጨዋታው ላይ ግን የዴቪድ ራያ ብቃት አስገራሚ ነበር። በተለይ በመጀመሪያው አጋማሽ ያስቀረው ኳስ በጣም የተለየ ያደርገው ነበር። ኳሱን ሲቆጣጠር እንዲሁም ደግሞ ኳስን ከኋላ ሲመሰርት ባለፉት ዓመታት ላይ የነበረው የአሮን ራምስዴል ችግሮች አሁን የተፈቱ ይመስላል። በ36ኛው ደቂቃ ላይ ግን ላርሰን የሞከረበትን ይህ ኖርዌያዊ ከሴልታ ቪጎ የመጣው በውሰት ተጫዋች የመታበትን heading እንዴት አድርጎ ቅጽበታዊ የሆነ ወደ ተቃራኒው direction ነው እንግዲህ ወይም ተቃራኒ አቅጣጫ ነው በሚገባ ነው ቅጽበታዊ ሁኔታ ያስቀረው። ጥሩ የሚባል ነው። ወሳኝ ተጫዋች እየሆነ እየመጣ ነው። ከአምናው አንጻር ዘንድሮ ወሳኝ ሆኖ ይቀጥላል። እንግዲህ በኤምሬትስም ከፍተኛ የሆነ ድጋፍ ለዴቪድ ራያ ሲታይ ነበር። ማቲያስ ኩኜ እንግዲህ ደግሞ second half ላይ ሳሊባ እንግዲህ ባልተለመደ መልኩ ነው ስህተቶችን ሲሰራ ያየነው። Pass ኡ ላይ ያችን ኳስ በደንብ ነው ያስቀረው። ጥሩ የሚባል ነው። እንግዲህ አምና እንግዲህ ከፖርቶ ጋር በቻምፒዮንስ ሊግ ብቃቱ ላይ ፔናልቲዎችን ሲያስቀራ አይተነዋል። አሁን ግን የአርሰናል ምንም በሚባል ሁኔታ በአስተማማኝ ግብ ጠባቂነቱን ከአሮን ራምስዴል ወስዷል። ጥሩ ብቃቱን አሳይቷል። የጨዋታ ኮከብ የሚያስብለው ነው። ነገር ግን ቡካዮ ሳካ የተሻለ የሚባል ብቃቱን አሳይቷል። ኦዴጋርድም ጥሩ ነበር በጨዋታው። በጨዋታው ትንሽ ደከም ያለው የአርሰናል አማካኝ ክፍል ነው ማለት ይቻላል። ሚኬል አርቴታ ሊያስብበት ይገባል። የአማካኝ ክፍሉ በሁለተኛው አጋማሽ ላይ tempo ወርዷል፣ የጨዋታው ፍጥነቱ። ከዛም ውጭ intensity ው ደግሞ በጣም ተቀዛቅዞ ነበር። ፕረስም በደንብ አላረጉም። ከዛም ውጭ አፈግፍገው ነው የተጫወቱት። ይህ ከአርሰናል የሚጠበቅ አይደለም። ያውም ለወልቭስ ጥሩ የሚባል ሁለተኛ አጋማሽን አላሳለፉም። የመጀመሪያው አጋማሽ ግን እስከ 30ና 20 ደቂቃ ድረስ ጥሩ የሚባል ነበር። ከረፍት በኋላ ማፈግፈጉ ብዙ ዋጋ ሊያስከፍላቸው ይችል ነበር። ነገር ግን አርሰናል ከብዙ ዓመታት በኋላ የሚሻለው ተከላካይ ክፍሉ ጠንካራ ስለሆነ ቢያፈገፍግ እንኳን ጎሎችን ማስቆጠር አይችል ይሆናል እንጂ ጎሎችን አይቆጠርበትም። የሳሊባና የገብርኤል ጥምረት አሁንም እንደቀጠለ ነው። ስለዚህ ጥሩ የሚባል ነው። ወልቭስ ወደ ተቃራኒ box ላይ ለመምጣት ይሞክሩ ነበር። Intensity ዎቹ ጥሩ ነው። ከኋላ ሲመሰሩትም አርሰናል ፕረስ ስለማያደርጓቸው አርሰናል አፈግፍጎ መከላከልን ነው መርጠው የነበሩት። ያ የ tempo መውረድ ጥሩ አይደለም። ቶማስ ፓርቴ በመጀመሪያው አጋማሽ ጥሩ የሚባል ነው። ነገር ግን የቶማስ ፓርቴ ቅልጥፍናና ፍጥነቱ አሁን ከሱ ጋር ያለ አይመስልም።
በጉዳት ብዙን ጊዜ ከመቸገሩ የተነሳ የቶማስ ፓርቴ ቅልጥፍናና ፍጥነቱ እየጠፉ ያሉ ይመስላሉ። ምክንያቱም ኳሶችን ይዘገያል፣ ፕረስ ሲደረግ በቀላሉ እየተቀማ ነው የሚገኘው። ስለዚህ እነዚህን ሀሳቦች ማሻሻል ይጠበቅበታል። ነገር ግን እንደ ብቸኛ የመሀል አማካኝ ሆኖ ራሱ መታየቱ ትንሽ አስቸጋሪ ያደርግበታል። Inverted winger ኡ ደግሞ ዚንቼንኮ ነው። ዚንቼንኮ ደግሞ በአማካኝ ክፍሉ ወደፊት ኳሶችን በ pass በማድረግ ሊያግዝ ይችላል እንጂ እንደ defensive midfielder ሆኖ በዛ ቦታ ላይ በ inverted winger ቦታ ላይ አስተማማኝ የምንለው አይደለም። ስለዚህ ለዲክላን ራይስ ዛሬ ጥሩ አልነበረም ማለት ይቻላል። Fitness ኡ ላይ የሆነ ችግር እንዳለ ያስታውቃል። በመጀመሪያው አጋማሽ የመጀመሪያዎቹን ደቂቃ ጥሩ ነበር፣ ነገር ግን እስከ መጨረሻው ደቂቃ ድረስ ችግር ይታይበት ነበር። እንግዲህ በረፍት ከጨዋታ ከተመለሱ በኋላ እስከ 85ኛው ደቂቃ ድረስ ተጫውቶ ነበር። ጥሩ የሚባል ብቃቱ ላይ ነው የሚገኘው፣ ግን ብዙ ንክኪ ፍጥነቱ የዲክላን ራይስ ብቃቱ ላይ የለም። ያ ደግሞ ከቅድመ ውድድር ዝግጅት ጋር የሚያያዝ ይመስላል። ስለዚህ ይህንን እንግዲህ አሁን እንደተጎዳ ሆኖ ወጥቷል። ነገር ግን ያው ዲክላን ራይስ fitness ኡ ገና እንዳልደረሰ ያሳያል። ስለዚህ እዚህ ላይ መስራት ይጠበቅበታል። ሌላኛው የጁሊያን ቲምበር ተቀይሮ ገብቶ ያሳየው ብቃት ነው። ቲምበር ይህ ዓመት የእሱ የሚሆን ይመስላል። በቡድኑ ላይ ያለው ሚና በቀኝ በግራ በቦታዎቹ ላይ ኳስ አያያዙ፣ ታጋይነቱ፣ ተፋላሚነቱ፣ ቡድኑ ለመምራት የሚያደርገው ጥረት በጣም የተለየ የሚያደርገው ነው። እንግዲህ የኔዘርላንዳዊ ተጫዋች ለቡድኑ በጣም አስፈላጊ ተጫዋች እንደሆነ ያሳያል። ሳካ ሁለተኛውን ጎል አስቆጠረ። በዚንቼንኮ ቦታ ነበር የተካው። ስለዚህ እነዚህ ሁሉ የሚጠበቁ ናቸው። አርሰናል ያው ካላፊዮሪን ወደ ጨዋታ አላስገባውም። ገና ከቡድኑ ጋር rhythm ኡን እንዲያገኝ ይፈልጋል። ስለዚህ ሚኬል አርቴታ የሚጠበቅ ነው። በቀጣይ እንግዲህ ቅዳሜ ነው አስቶን ቪላን ቪላ ፓርክ ድረስ የሚገጥመው። አምና ሽንፈት ያጋጠመበት ስታዲየም ነው። ስለዚህ አርሰናሎች ጠንከር ያለ ብቃታቸውን ያሳያሉ። ጠንከር ያለም ፈተና ይገጥማቸዋል ተብሎ ይጠበቃል። ሳሊባ ዛሬ የሚያሳዝን ነው። እንግዲህ አንድ ሪከርድን ሰብሯል። በሚገርም ሁኔታ ሳሊባ በአርሰናል ታሪክ የመጀመሪያው ሆኗል። ፈጣን 50 ጨዋታዎችን ለማሸነፍ የቻለ በ66 ጨዋታዎች 50 ጨዋታዎችን ማሸነፍ ችሏል። ከዚህ በፊት እንግዲህ ናቾ ሞንሪያል ነበር 50 ጨዋታዎች ለመድረስ 70 ጨዋታዎች ፈጅቶበት ነበር። በሚገርም ሁኔታ ግን ዊሊያም ሳሊባ ግን 66 ጨዋታዎች ብቻ ነው የፈጀበት። ነገር ግን ሳሊባ ዛሬ ያልተጠበቁ የ pass ስህተቶችን በተለይ ወደ ሶስት ኳስ የሚሆኑ የተሳሳቱ pass ኦችን ሲያደርግ ታይቷል። ያ የሚፈለግ አይደለም። ካይ ሃቨርትስ ቡካዮ ሳካን በጣም አድንቆታል። በጣም የሚገርም ተጫዋች ነው በማለት አስተያየቱን ተሰጥቷል። በዚህ ደስተኛ ነን፣ መሻሻል አለብን። የመጀመሪያውን 20 ደቂቃ ጥሩ ነበርን። ስለዚህ ሁለተኛውን አጋማሽ ግን ደካማ ብቃታችን አሳይቷል በማለት ካይ ሃቨርትስ ተናግሯል። ቡካዮ ሳካን ደግሞ world class ነው በማለት አስተያየቱን ሰጥቷል። 22 ዓመቱ ላይ ነው የሚገኘው። በእያንዳንዱ ሳምንታት ተጽዕኖ መፍጠር የሚችል ተጫዋች ነው በማለት ካይ ሃቨርትዝ አድንቆታል። ስለዚህ የሚጠበቅ ነው። ቡካዮ ሳካ አሁን ሪዮ ፈርዲናንድ አምና አስተያየት እንደሰጠበት የዓለም ምርጦቹ የሚባል ተጫዋች አንዱ ነው ወይ የሚል ጥያቄ አንስቶ ነበር፣ በተለይ ከፊል ፎደን ጋር በመወዳደር። አሁን ግን ቡካዮ ሳካን ፊል ፎደንም የዓለም ምርጥ ተጫዋቾች የሚባሉ ተጫዋቾች ውስጥ መካተት የሚችሉ ነው። በተለይ በ right wing ቦታ ከሳላህ በመቀጠል ምርጥ ተጫዋች መሆን የሚችል ነው። ሌላኛው እንግዲህ በወልቭስ ጋር በነበረው ጨዋታ ላይ በሁለተኛው አጋማሽ ላይ እንደተለመደው እንግዲህ አርሰናል ጫናዎች ተፈጥሮበት እንደነበር ይታወቃል። ስለዚህ ማይክል አርቴታ ስለ ጨዋታው አስተያየት ሰጥቶ ነበር። መሻሻል አለብን፣ ነገር ግን በውጤቱ ደስተኛ ነኝ በማለት አስተያየቱን ሰጥቷል። ሁለተኛው አጋማሽ ላይ እንግዲህ ቀላል ኳሶችን ለተጋጣሚ ስንሰጥ ነበር፣ ያንን ማሻሻል ይጠበቅብናል በማለት አስተያየቱን ሰጥቷል። አሁንም ቢሆን መናገር ያለብን አንዱ የማርቲኔሊ ነው። እንግዲህ ካሰላለፉ ብንጀምር ማለት ነው። ማርቲኔሊ እድል ተሰጥቶታል። ነገር ግን እድሉን እየተጠቀመ ያለ አይመስልም። ምክንያቱም ትሮሳርድ ቦታውን ሊቀማው ጫፍ የደረሰ ተጫዋች ነው። ነገር ግን ፍጥነቱና ሂደቱ አሉ፣ ውጤት ግን ያስፈልጋል። ጎሎችን ማስቆጠር፣ assist ማድረግ፣ ቀና ብሎ ወደ game ኡ ማየትን ይጎላል። በተለይ በአንድ አጋጣሚ ያገኘውን እድል የመታበት መልኩ ጥሩ አይደለም። ከቡካዮ ሳካ ትምህርቶችን ቢወስድ ጥሩ የሚባል ነው የሚሆነው። አርሰናል አሁንም ቢሆን ግን አጥቂ ያስፈልገዋል። በካይ ሃቨርትዝ ዘንድሮ የሚዘለቅ አይመስልም። ይህ ከባድ ሊያደርግበት ይችላል። ስለዚህ አርሰናል አጥቂና የአማካኝ ቦታውን ማጠናከር ይጠበቅበታል በዝውውር መስኮቱ። ማይክል አርቴታም እንዳለው ክፍት ነን በዝውውር መስኮቱ ላይ ተጫዋቾችን ለማዘዋወር በማለት አስተያየቱን ሰጥቷል። ውድ አድማጮቻችን፣ የያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።